ኦርቶዶክስ ማለት ምን ማለት ነው? ተዋህዶስ ማለት የእኛ ቤተክርስቲያናችን ኦርቶዶክስ ተዋህዶ በሚል ስያሜ ነው የምትታወቀው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተብላ ነው በሙሉ ስያሜ የምትጠራው ማለት ነው። ኦርቶዶክስ ተዋህዶ ማለት ምን ማለት ነው የሚለው ብቻውን ሳይሆን መቼስ ነው በዚህ ስም መጠራት የጀመረችው ቤተክርስቲያኒቱ የሚለውንም አብረን እንመልሳለን ማለት ነው። ኦርቶዶክስ ማለት ብፁዕ አቡነ ጎርጎርዮስ የቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ትርጓሜ ሰጥተውበታል። ሌሎችም ሊቃውንት ተርጉመውታል። የቤተክርስቲያን ታሪክ የሚጽፉ ሰዎች በተለይ በእኛ ቤተክርስቲያን የፕሮፌሰርነት ማዕረግ ያገኙት ሉሌ መላኩ የሚባሉም አንድ የቴዎሎጂ ሊቅ፣ እሳቸውም እንደዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚል መጽሐፋቸው ላይ ትንታኔ ሰጥተውበት ታገኙታላችሁ። እዚያም ላይ እንደው አድራሻውን ለመጠቆም ያክል ነው። እና ኦርቶዶክስ ማለት ቃሉ የግሪክ ነው። ኦርቶ ማለት ሁለት ቃል ነው። ኦርቶ እና ዶክስ በሚል ይከፈላል። ኦርቶ ማለት ቀጥተኛ የሆነ ማለት ነው። ዶክስ ማለት ሀሳብ፣ ነገር፣ እምነት የሚል ይሆናል። በጠቅላላው ስንተረጉመው አንድ አድርገን ቀጥ ያለ ሀሳብ፣ የተስተካከለ እምነት የሚል ትርጉም ይሰጠናል ማለት ነው። እና በእኛ ሀገር ቋንቋ ወይም ደግሞ በግዕዝ ቋንቋ ርትዕት ሃይማኖት የሚል አቻ ትርጉም ይኖረዋል ማለት ነው። ስለዚህ ኦርቶዶክስ የሚለውን በእኛ ሀገር ቋንቋ እንተርጉሞ ብንል ርትዕት ሃይማኖት የሚል ነው የሚሆነው። ኦርቶዶክስ ተዋሕዶ የሚለው ስያሜ መቼ ተሰጠ ለቤተ ክርስቲያናችን የሚለውን እናያለን።